የተናገረችው ቃላት ምን ያህል ምን አይነት ሰው እንደሆነች እንግዲህ አፍ ሲከፈት ቅንጭላት ይታያል ይባላል እንግዲህ ማለት ነው። እና እሷ ስትናገረው እኔ ቀፈፈኝ። ምክንያቱም እሷ የተናገረችውን ቃላት ሁሉ እኔ ለመናገር በጣም ይቀፈኛል። እንግዲህ የሩታ ዳይፐሮች ናቸው፣ ዳይፐሮች ማለት ነው፣ የሩታ ሀፋዛዎች ማለት ነው። እና እናንተ የምትናገሩት ቃላት ከነሱን የምትማሩት እንደዚህ ነው፣ እንደ ብልግና ነው የምትማሩት። በመጀመሪያ ይቅርታ ሰላም አላልኳችሁም። አሰላሙ አለይኩም ወረህመቱላህ ወበረካቱ። ሁላችሁንም ሰላም ብያለሁ እህቶቼ፣ ይቅርታ አድርጉልኝና ይህንን አስቀያሚ ንግግር ይዤ በመምጣቴ በጣም ይቅርታ እጠይቃለሁኝ። እና እንግዲህ እንደሰማችሁት በመጀመሪያ እያስፈራሩኝ ነው። የራቁት ቪዲዮ አለብሽ የኔ ቆንጆ፣ ያልፈሱበት ቂጥ አይደነግጥም ይባላል አይደለ? አንቺ በየቦታው የራቁት ቪዲዮ ትልኪያለሽ ማለት ሉሉ ደግሞ ትልካለሽ ማለት አይደለም። እኔ ሉሉ እንኳን አይደለም ለማላቀው ወንድ የራቁት ቪዲዮ ልልክና በ video call እንኳን ራሱ ደውዬ አላወራም። ያኔ ሂጃቤን ለብሼ ማለት ነው። ከእህቴ ጋር ከወንድሜ ጋር ካወራሁ ሂጃቤን ለብሼ ነው video call እንኳን ካወራሁ ማለት ነው። እንኳን አይደለም ሙሉ አካሌን ቪዲዮ ቀርጬ ልልክ ማለት ነው። አንቺ ትልክ ያለሽ ማለት ሌላም ሰው ይልካል ማለት የአንቺን ስነ ምግባር ለሌላ ሰው ማላበስ የለብሽም። የአንቺ ስነ ምግባር ያንቺ ነው፣ የኔ ስነ ምግባር ደግሞ የኔ ነው። ገባሽ አይደለ? ሲቀጥል ደግሞ ማስፈራራት አይጠበቅ። እንደው በፈጠራችሁ እንደው በምታምኑት አንቺ ዛራ ተብዬ አሁን ዛሬ የሰደብሽኝ ሙስሊም ነሽ። ሙስሊሙ እህቴ እንደው በአላህ ይዤሻለሁ፣ ቪዲዮውን አውጩ። የሉሉ ቪዲዮ የራቁት ቪዲዮ አውጩ፣ እንደው ስሞትላችሁ ማለት ነው። ሲቀጥል ሸዊት የምትባይው ማለት ነው አንቺ ነሽ አይደለ? ቪዲዮ አለኝ ምናምን የምትይው አውጪው እስኪ። ለምንድን ነው የምታስቀምጪው? እኔ ማንም አያስፈራራኝም በነገራችን ላይ ማለት ነው። እናንተ ለምትሳደቡት፣ እናንተ ለምትናገሩት ቃላት እንዴት ነው የሚቀፈው? እኔ ስሰማው ራሱ እንዴት እንደቀፈፈኝ ማለት ነው። ሲህን ያህል እንደዚህ መናገር እንዴ! ኧረ በጣም ይደብራል የእውነት። አታስፈራሩ። በቃ እኔ በማስፈራራት አፌ ልትዘጉኝ አትችሉም ማለት ነው። ገባችሁ አይደለ? ስለዚህ የራቁት ቪዲዮ ሉሉ አላት። ማን ያለሽው? ብሩኬን ታውቂዋለሽ ወይኔ አውቀዋለሁ በደንብ እኔ አውቀዋለሁ። እንኳን አይደለም አይደል ብዙ ሰዎች ያውቁታል ማለት ነው። የብዙ እህቶቻችንን እንደዚሁ እያደረገ ቪዲዮ እያቀናበረ እንደዛ እንግዲህ ያስፈራራል እንግዲህ አይደል እንዴ? እኔ ደግሞ ሊያስፈራራኝ አይችልም። ገባችሁ አይደል? እና በማንነቱ እናውቃለን። ሲቀጥል ደግሞ ሸዊትዬ እንደው በፈጠረሽ ማለት ነው እምነትሽ ምን እንደሆነ አላውቅም። እንደው ሙስሊም ትመስልኛለሽ ማለት ነው። ሙስሊምም ከሆንሽ በአላህ ክርስቲያንም ከሆንሽ በእግዚአብሔር ማለት ነው። አውጩ ቪዲዮውን በእናትሽ አታስፈራሪኝ። ሲጀመር የጠመዳችሁኝ እኮ ሴቶቹ እዚህ ጋር ማለት ሙስሊሞች ናቸው፣ ሙስሊም እህቶቼ ማለት ነው። እና አውጡት ስሞትላችሁ እኔ ልፈርበት። የራቁት ቪዲዮ ሉሉ አላት ብላችኋል። እንደ ስሞትላችሁ አውጡትና እኔ ልፈርበት። ደግሞ ዛሃራን በዚህ ቀዳዳ ፈሽ እናትሽ ከገባችበት ጉድጓድ ግቢ ብለሽኛል። አይደለም እኔ አንቺ ራሱ ነገጧ ጉድጓድ ትገቢያለሽ። ይሄን አፍሽን እየከፈትሽ እንደዚህ አንቺ ራሱ ትገቢያለሽ። እኔም እሞታለሁ። ደግሞ ሞት በእኔ እናት ብቻ አይደለም። ምን አለበት ስለ እናት እንኳ ባታስገቡ እዚህ ጋር። እኔ ማንንም እናት አስገብቼ አላቅም። ከፈተፈትኩም ኧረ ሲጀመር ተሳድቤያለሁ። እንደ በፈጠራችሁ እናት አባት፣ አንቺ የጎዳና ልጅ እኮ ነሽ ዛሃራ። ደግሞ አንቺ background ይታወቃል፣ እይታወቀ እኮ ነው። ደደም እኮ ነሽ። ያንቺን እኮ እንትንሽ ማወቅ አይጠበቅ። ደደም እኮ ነሽ። አነጋገርሽን ይው እና ደግሞ ምንድን ነው ያልሽው? እኔ መቼ አማርኛ አልችልም መቼ ጽፌልሽ ነው እንዴ? አማርኛ ስትችይ እኮ ነው የምጽፊው። ወጥተሽ ስትበጠረቂ ብቻ እኮ ነው በመሰላል ይሰቅሉሻል። ወጥተሽ ስትበጠረቂ ብቻ እኮ ነው የሰማሁሽ እንጂ አማርኛ ስትጽፊማ የት አቀሽበት አማርኛ ሲጀመር ማለት ነው። እና አሁንም እንደዚህ እያላችሁ አፋችሁን ከመክፈት ጉድጓድ ግቢ ምናምን ቀኔ ሲደርስ እገባለሁ። ለዚህ አትጨነቂ፣ እኔም እገባለሁ፣ አንቺም ትገቢያለሽ፣ ሁሉም ይገባል በየተራው ማለት ነው። ገባሽ አይደል? ምን አለበት እንደው እናት ባታስገቡ፣ እንደው ፈጣሪ እንደኔ እናትሽን ያሳጣሽ። እውነት እናት የምታስገቡት እንደው ፈጣሪ ማለት ነው። እናትን የምታስገቡ እንደው እንደኔ እናታችሁን እጡ፣ በቃ እጡ፣ በቃ እጡ ማለት ነው። በጣም ነው የምታሳፍሩት። እንዴ የዚህን ያክል መከፈት የባንጋሊ ባንጋሊ ጋንቺ ትተኛለሽ ማለት ሉሉ ትተኛለች። የእናንተን እኮ የእናንተን background አትናገሩ። በቃ የእናንተ የምታደርጉትን ስራ የእናንተን ስነ ምግባር ለሌላ ሰው አታላብሱ። አንቺ ስነ ምግባርሽ ባንጋሊ ጋር መጋደም ደግሞ ወይም ደግሞ የራቁት ቪዲዮ መላክ ከሆነ ያንኛው ሌላ ሰው ደግሞ ያደርጋል ማለት አይደለም። ማወቅ ያለባችሁ ማለት ነው። የእናንተን ስነ ምግባር ለሌላ ሰው አታላብሱ። ጥሩ አይደለማ። ደግሞ አታስፈራሩ፣ በቃ አታስፈራሩ፣ serious በቃ አታስፈራሩ ማለት እያስፈራሩኝ እኮ ነው። ምንድን ነው ያልሽው? ለወንድ ብር ትሰጪ ነበረ በሩታና ባበሽ ተማሪ። ምንድን ነው የተማርኩት እነሱ?
ምንድን ነው አላቅም። እኔ ምን እንድትማርሽ አንቺን አላቅም። እኔ ግን ስለ ብር ወንድ መስጠት ምናምን እኔ ሰጥቼ አላቅም። አንቺ የምትሰጪ ከሆነ ተምረሽ ከሆነ okay፣ እኔ ምን አገባኝ። እኔ ግን ከእነሱ የተማርኩት ያልኩት ነገር የለም። ለወንድ ብር ትሰጪ ነበር ለእድሜ ለነሩታ። አንቺ መሀይም እኮ ደንቆሮ እኮ ነሽ፣ በግ እኮ ነሽ። አንቺ የሰው መሳቂያ እኮ ነሽ። በነገራችን ላይ እውነቴን ነው የምነግራችሁ። እናንተ ማለት እኮ ሰው YouTuber ኦች የሚደበሩባችሁ መደበሪያዎች ናችሁ እኮ እንዳንቺ አይነቶቹ ማለት ነው። እዛ ጋ live ላይ ምናምን እየተሰቀላችሁ እምቧ ከረዩ ምትል እየተደበሩባችሁ እኮ። እኔ እኮ ሉሉ እንደናንተ መደበሪያ አይደለሁም። በነገራችን ላይ ስገባም ቤቴ ነው፣ ስገባም ከጓደኞቼ ቤት ነው። YouTuber ነኝ እንደ በአቅሜ ማለት ነው። እንደዛ ነገር አንቺ እኮ መሀይም ደንቆሮ ከማንኛውም ቤት ተሰቅለሽ ከአንቺ የበለጠ ደደም አለ፣ ከአንቺ የበለጠ ደንቆሮ አለ። ደንቆሮ እኮ ነሽ ዛህራ ሸዊት ብትሆን ደደም እኮ። ሁለታችሁም ደግሞ ሙስሊም ናቸው። የሚገርመው ነገር ማለት ነው። ቻናልሽ ተዘግቶ ምናምን ልሳንሽ ይዘጋ፣ ልሳንሽ ይዘጋ፣ ወራዳ ማለት ነው። ልሳንሽ ይዘጋ አንቺ ማለት ነው። እንደ አንቺ አይነት ደደም አለ፣ ግን እንደናንተ አይነት ደደም አለ። አንቺና መሰሎችሽን ሁሉንም አልምሳደበው እንደዚህ አፋችሁን የምትከፍቱ ማለት ነው። እንደናንተ አይነት ደንቆሮ የለም እኮ፣ እንደናንተ አይነት ደደም የለም እኮ። የዩቱበሮች እኮ መደበሪያ ናቸው። የናታቁም አይደለም? የእውነቴን እኮ ነው። የዩቱበሮች እኮ መደበሪያ ናችሁ። ማታ ማታ live ላይ ገብታችሁ ታችም ስታሽቃብጡ ታይም ስታሽቋልጡ ማለት ነው። የዩቱበሮች እኮ የጀማሪ ዩቱበሮች መደበሪያ፣ የ famous ኦቹ መደበሪያ እኮ ናችሁ እናንተ። ታዲያ እንዴት ነው ከእኔ ጋር የምትመሳሰሉት? እንዴት ነው እኔ ጋር መታችሁ እንትን የምትሉት ማለት ነው? ከየት መጥቶ እንዴት ብሎ? ኧረ ይደብራል። አንመጣጠንም እኮ። ደግሞ ምንድናችሁ የእግሬን ጥፍር ምናምን አትሆኝ ምናምን። ኧረ በእናትሽ ይሸተኛል እኮ፣ ይሸተኛል እኮ የአንቺ ጥፍር ወይም የአንቺ ምናምን ይሄ እኮ ይሸተኛል እኮ። ቅድሚያ እዚህ ጋር መለፍለፍሽን ትተሽ ሂደሽ ሻወር ውሰጂ፣ ሂደሽ ታጠቢ፣ ሰውነትሽን አጽጂ፣ አይምሮሽን አጽጂ። ሲጀመር ይሸተኛል። አንቺ ምን ሆነሻል? እንኳን አይደለም ጥፍርሽ ራሱ ሰውነትሽ እኮ ራሱ ይሸታል። ምክንያቱም ሻወር የምትወስጅበት ሰዓት እንኳ የለሽም። ትሸችኛለሽ እኮ ምን ሆነሻል? ግማታም ከየት መተን አንቺና እኔ እንመጣጠን? አንመጣጠንም እኮ። ወደዛ ሂጂ። ግማግም እኮ ነሽ አንቺ ዛራ ተብዬዋ ማለት ነው። ግማታም እኮ ነች። ከየት ነው እንዴት ነው አንቺና እኔ የምንመጣጠነው? አለክ ከየት መጥቶ አንቺ እንዴ? ኧረ በእናትሽ ደግሞ አውሮፓ ነኝ አላለችው። እንዳንቺ አይነት ነው እንደ አውሮፓ ያለ እዚህ ጋር ተሰቅሎ የ YouTuber መደበሪያ የሚሆነው። በእናትሽ አንቺ እኮ አረብ ሀገር ያለሽ በግ ነሽ። ሁሉም በግ አይደለም። እኔም አረብ ሀገር ነው የምኖረው፣ ግን ብዙ ብዙ በጎች አላችሁ። የኔ ቢጤዎችም አይደለም የኔ ቢጤዎችን ፍየል አይደለም ምለው እንዳንቺ አይነት በግ አረብ ሀገር አለ። ምን አይነቷ መሳቂያ ወራዳ ነሽ በእናትሽ። እኔ ልሰድብሽ አልፈልግም፣ ግን እንዲሰድብሽ ያደረግሽው ራስሽ ነሽ። ይህን ቃላትሽ ልተናገርሽው ራሱ በጣም እንዴት እንደሚቀፍ ማንነትሽን ነው የሚገልጸው። ግማታም የገማሽ ማለት ነው ትላትል እና ማለት ነው። እኔ ወንድ ልጅ እስካሁን ድረስ ብር በልቶኝ አያውቅም። አልሐምዱሊላ እንደናንተ እንዳገኝ የተጀናጀንኩ ብር አልክም። ሲቀጥል ደግሞ ራቁትሽ ምናምን ላላችሁት ቪዲዮ በፈጠራችሁ ላኩት ማለት ነው። ነግራችኋለሁ። እንግዲህ ወደ 65 64 ይሆናል ኪሎዬ። በዛ አካባቢ ያለች ሴት ቪዲዮ አምታችሁ አቀናብሬ ማለት ነው። እና ያልፈሱበት ቂጥ አይደነግጥም። እንደው በአላህ ይዣችኋለሁ። ሁለታችሁ ሙስሊሞች ናችሁ ማለት ነው። እንደው በፈጣሪ ይዣችኋለሁ። ቪዲዮውን አውጡት ነው የእናንተ ልታቀናብሩኝ እንዳይሆን ግን እናንተና እኔ እኮ face ኣችን ይመጣጠናል። የእናንተን የራቁት ቪዲዮ የእኔ ፊት እንዳታደርጉት፣ እኔ አልፈልጋችሁም። ትሸቱኛላችሁ እናንተ 24 ሰዓት እዚህ ጋር streamer ተሰቅላችሁ ስለፈልፉ ሸዋር መውሰጃ ሰዓት እንኳ ራሱ የላችሁም እኮ፣ ሸዋር መውሰጃ ራሱ ሰዓት እኮ የላችሁም። ትገማላችሁ በቃ። እና እኔን ለመሆን እንደገና ተፈጠሩ። እኔ እንደናንተ በግ አይደለሁም። አንቺም ሁኚ ማችም ትሁን ማንም ትሁን ማለት ነው። እኔ እንደናንተ በግ አይደለሁም። ማንም የማንም YouTuber መደበሪያ አይደለሁም። እኔ ሉሉ ማለት ነው። ስለ ራቁት ቪዲዮ በፈጠራችሁ አውጡ፣ እንዲያው አውጡት በእናታችሁ ማለት ነው። ማፈሪያ። እኔ አንቺን አደረግሽኝ እንደ እንዳገኝ ቪዲዮ እየቀረጽኩ ምልከው አንቺን እኮ አይደለሁም። እኔ እኔ ነኝ ዛህራ። እኔ አንቺን አይደለሁም። እንዳገኝ ቪዲዮ እየቀረጽኩ ሰውነቴን እንትኔን ምናምን ነገር ዳቦዬን እየቀረጽኩኝ ለወንድ ምናምን የምመነገገግ እኔ አይደለሁም። እኔ ሉሉ ነኝ። እኔ ደግሞ ባንጋሊ ጋር አልጋደምም። አንቺን አይደለሁም። ይሄኔ አንቺ ትጋደሚያለሽ ማለት ነው። እና የመየነከክ ወደ አበየለከክ የእናንተን ስራ ወደ እኔ፣ የእናንተን ስነ ምግባር ወደ እኔ አታድርጉት። ስለዚህ ልለምናችሁ ቪዲዮውን አውጡት ማለት ነው። ቪዲዮውን አውጡት እሺ። ስታቀናብሩ ባይሆን ጥሩ ሰው ጋር አቀናብሩኝ። ምኔ ጋ ያኔ face ኤ ጋር የሚሄደው ማለት ነው። ማፈሪያውላ እንዴት እንደምታስጠሉ የ YouTuber ኦች መደበሪያ ናችሁ እኮ ዳዳም ደግሞ ሩታና ብርሽ አስተምሮች ተደዛ ምንድን ነው ያስተማሩኝ? መመነጋገግ፣ ራቁት መምጣት ነው ያስተምሩኝ።
ደነዝ ግማታ ምን የለማ ሁለተኛ ተፈጠሪ እሺ። የቆሸሽ ቆሻሻ ማለት ነው። እንዳንቺ አይነት ወራዳ ስትጀምር አንመጣጠንም። ይጭ ወደዛ በግ። እንዴት ነው የሚደብሩት! አነጋገራቸው ራሱ እንዴት ያሳፍራል። እጭ